በተመሳሳይ ለመጀመሪያ ጊዜ በሀገራችን የ iron ኢንዱስትሪ ለመክፈትም በጣም ትልቅ መንደር ለመክፈትም እንቅስቃሴ ላይ እየተደረገ ነው።
ትግራይ በማዕድን ልማትም ሰፊ እምቅ የተፈጥሮ ሀብት ያላት ክልል ናት።
10 ያክል የተለያዩ ሚነራሎች አሉ የተጠኑ፣ ከነ ወረዳቸው ምን ያክል ክምችት አላቸው ባለፈውም በእንትን ያቀረብ ነው ማለት ነው። በወርቅ ደረጃ ወደ 24 አካባቢ ወረዳዎች አሉ የተጠኑ። እዚህ ጋም ኢንቨስት ማድረግ በጣም የሚያዋጣ መሆኑን የሚያሳየው።
ትግራይ ለሆቴልና ቱሪዝም ልማት ትልቅ ትኩረት ሰጥታ እየተንቀሳቀሰች ያለች ክልል ናት። አብዛኞቹ ሆቴሎች በትላልቅ ከተሞች የሚገኙና የሚገነቡ በመሆናቸው ጎብኚዎችን በማስተናገድ ረገድ ድርሻቸው የላቀ ነው። በዓለም ያለ የቱሪስቶች ፍላጎት በዋናነት የማይታወቅ ቦታና ሳቢ የሆኑ ታሪካዊ ሀብት ወዳላቸው አካባቢዎች መጎብኘት ነው። ይህ ደግሞ ለሎጂ ኢንቨስትመንት ከፍተኛ ዕድልና ጠቀሜታ የሚሰጥ ነው። በዚህ ረገድ በትግራይ ክልል በአዲግራትና ሐውዜን የሚገኙ የአጎሮና የገርአልታ ሎጂዎች ተጠቃሾች ናቸው። ቀደም ብሎ የተሰራው የገርአልታ ሎጂ ተፈላጊነቱ ከፍተኛ ነው። በየዓመቱ 4000 ጎብኚዎችን ያስተናግዳል። በሁሉም ዘርፎች ባለሀብቶችን ለመቀበል ዝግጅት ያደረገው የትግራይ ክልል ለኢንቨስተሮች የሚያመች የኢንቨስትመንት ፖሊሲ በመንደፍ ተግባራዊ ያደረገ ሲሆን የማበረታቻ ፓኬጆች አዘጋጅቶም በትግበራ ምዕራፍ ላይ ይገኛል። በሀገር ደረጃ የወጡ ሕጎች ከክልሉ ተጨባጭ ሁኔታ ጋር ተዛምደው ተዘጋጅተዋል። ሕጎቹ የኢንቨስትመንት ዋስትና በመስጠት፣ ቅራኔዎችን በመፍታትና ለማበረታቻ ልዩ ትኩረት በመስጠት ረገድ ልዩ ትኩረት ተሰጥቷቸው የተዘጋጁ ናቸው። በክልሉ ተነጻጻሪ ችሎታ ያለውና የጉልበት ሥራ መስራት የሚችል የሰው ኃይል በገበያ ላይ ይገኛል። ብቃትና ችሎታ ለሚያስፈልገው የሙያ አይነትም በተለያዩ ሙያዎች የሰለጠነና የተማረ የሰው ኃይል የሚገኝበት ክልል ነው።
ካለን ስትራቴጂ አንጻር ስታይ manufacturing ላይ focus ቢያደርጉ ነው የሚመረጠው። እዚህ ጋር በጣም የተማረ ሰው ስላለ።